ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያለ ያርግልን። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ውዶችዬ ዛሬ በአዲስ ቪዲዮ መጥቻለሁ ኢንሻአላህ። ዛሬ ግን የሆነ ቁም ነገር ላወራ ነው። ሁሌ ቁም ነገር አታወሪ ወይ እንዳትሉኝ። አይ ለምን መሰላችሁ የምር እንደዚህ የምለው እህቶች አንድ ነገር ልንገራችሁ። አረብ ሀገር ሆናችሁ በጣም ጠንካራ ነኝ፣ ጎበዝ ነኝ፣ ሶላት እሰግዳለሁ፣ ቁርአን እቀራለሁ፣ ጾም እጾማለሁ፣ በጣም ጎበዝ ነበርኩ። ሀገር ቤት ስገባ ግን በቃ ምንም ነገር የለም። ለምንድን ነው? ሀገሩ ነው ወይስ ሰዎች ናቸው ወይስ እኛ ነን ወይስ ለምንድን ነው ብላ ሀያት ዩቲዩብ አይታችኋት ከሆነ በቃ እስኪ መልሱልኝ፣ በቃ በኢማኔ በዲኔ ጠንካራ ነኝ ምናምን ምናምን ብለን በጣም እንትን እንላለን። በነገራችን ላይ አንድ ነገር ልንገራችሁ። ሶላት የሰገደ፣ ጾም የጾመ፣ አላህ የታዘዘውን ሁሉ የታዘዘ ሰው የአላህን ሕግጋት ተግብሯል ቢባልም ይሄ ነገር በሁለት ይከፈላል፣ በኢኽላስና ለሰዎች። አንድ ነገር አለ። ስብሓንላህ ከታላላቆች ጋርና ከአሊሞች ጋር ተቀመጥ ይላል። ባትጠቀምም ባታተርፍም አትጎዳም። ወይም ደግሞ አላህ ስብሓነ ወተዓላ ሉቅማን አለይሂ ሰላም ለልጃቸው ልጄ ሆይ ላትሽርክ ብላ፣ ባላህ እንዳታጋራ፣ ሽርክ እኮ ከባድ ወንጀል ነው። ከዛ ደግሞ ከደጋጎች ከአሊሞች ጋር ተቀማመጥ አሉት ለልጃቸው ምክር ሲመክሩት ነው። እና ምላችሁ ፈልጌ ነው፣ ሳውዲ አረቢያ ላይ አይደለም ሙስሊሞች ሶላት መስገድ ካፊሮች ራሱ ወላሂ ማሻላ ምናምን ሲሉ ጎበዝ ናቸው። እዚህ ሲመጡ ግን ሌላ ጉዳይ ነው። እና እህቶች፣ አንዳንድ ሙስሊም እህቶች ደግሞ እንደዛ እየሆናችሁ ነው። አልሐምዱሊላህ ረብል ዓለሚን እኔ ሙስሊም ነኝ፣ እንደምታዩ ኒቃቢስት ነኝ። በቻልኩት ሁሉ ከአላህ ሱብሓነሁ ወተዓላ ጋር ግንኙነቴን ለማሳመር እጥራለሁ። አልሐምዱሊላህ አላህም ሱብሓነሁ ወተዓላ እያገዘኝ ነው መሰለኝ። አላህን አልሐምዱሊላህ ውስጤ ደስተኛ ነው፣ ሰላም ነኝ። እና ሀያት ጥያቄ ስላቀረበች ነው። እና ብዙዎች ላይ comment ስመለከት የእሷን ሀሳብ ደግፈው እውነትሽን ነው እኮ ሀገር ቤት ሆነን እኮ በቃ ሶላት አንሰግድም እንዲህ እንደውም እሷ እኮ ምንድን ነው ያለኝ የምሰራው የለኝም እቤቴ ተቀምጬ እንኳን ቁርአን መቅራት እንኳን ጾም መጾም ሶላት ራሱ ሶላት ስብሓንላህ ሶላት እየተወች ሶላት ሳትሰግድ ባሌ ጫት ቃሚ ነው ብሎ ማለት ይሄ ከኢማን ነው ወይስ ደግሞ ካስመሳይነት? እኔ ይቅርታ አድርጉልኝ፣ አድርሱላት ለሷ ለልጅ ማለት ነው። ባረከላሁ ፊኩም። በነገራችን ላይ ይቺ ልጅ እኔ አውቃታለሁ ማለት እሷም ዩቲዩብ ስትጀምር እኔም ጀምሬ ነበር እና ያው እሷ እንግዲህ ማሻላ ትንሽ ስለምትገለጥም ፊቷ ስለሚታይ ብዙ ጊዜ live ስለምትገባ ማሻላ ብዙ እንትንም ስላላት ያው ቻናሏ በጣም ሂዷል። የስኬት ደግሞ 5000 ራሱ አልደረሰም። ባረከላሁ ፊኩም። እና ምልላችሁ ፈልጌ ነው አንድ ነገር ልንገራችሁ። ልብ ከተስተካከለ ሰውነትም ይስተካከላል። እዚህ ጋር የትም ሆኑ የት ሙስሊም ሲያገኝ አላህን ስብሓን ወተዓላ ያመሰግናል፣ ሲያጣም እንደዛው ነው፣ ሰብር ያደርጋል። ገባችሁ? ሲሞላልን የምንሰግደው ይልቅ እንደውም የሚገርመው ስናጣ እኮ ካላህ ጋር ቀጥ ለጥ እንላለን፣ ስናገኝ ግን እንኮራለን። እና ምን ልላችሁ ፈልጌ ነው እህታችን አሁን እንግዲህ እንደናንተም ሀሳብ እና ዛሬ እስኪ አንድ ነገር ልበላት ብዬ ነው። ማለት ማሻላ 9 10 አመት ኑረሽ ወደ ሀገር ተመልሰሽ ወደ ትዳርሽ የሁለት ልጆች እናት ሆነሻል። ማሻላ ቆንጆ ቆንጆ ልጆች አላህ ሰጥቶሻል። እነሱን ደግሞ እርግፍ አድርገሽ ጥለሽ ዱባይ ሄደሻል። በነገራችን ላይ ኢባዳ ማለት እኮ ሶላት መስገድ፣ ጾም መጾም ምናምን አይደለም። ምሬ ነው የምላችሁ ልጆችን መንከባከብ፣ ልጆችን ተርቢያ ማሳየት፣ ልጆችን ቁርአን ማስቀራት፣ ለልጆች ስራ መስራት፣ ቤተሰብን መንከባከብ፣ ቤተሰብን መካደም ይሄ ትልቅ ኢባዳ ነው። እንደኔ ደግሞም እኮ የሚገርመው ጠይቁ ሴት ልጅ ለምን እንደተፈጠረች ወይም ደግሞ ሴት ልጅ ምን አይነት ድርሻ አላት የሚለውን ሸሪያ በደንብ አስቀምጦታል። እና ውዶችዬ የሆነ ነገር ሲጎልባችሁ በሰው በሀገር አታማኙ። አሁን ለምሳሌ አገር ቤት ስንመጣ ኢትዮጵያ ስንመጣ ደረቆች፣ እንትኖች፣ መናጢ፣ ክፉዎች፣ ሶላት ማንሰግድ ምናምን የምትሉ እህቶች አላችሁ። ይሄ የራሳችሁ ችግር ነው እንጂ የሰዎች ወይም የሀገሩ ጉዳይ አይደለም። አልሐምዱሊላህ እኔ እና አንቺ አብረን ነው ሀገር ቤት የገባን። የሚገርመው ትንሽ ቀደም ትያለሽ፣ ገባሽ? 2 አመትሽ ነው፣ እኔ አመት ከምናምኔ ነው። ግን ተመልሰሽ ወደ ሀገር አረብ ሀገር መጣሽ። የሚያጅበው ማለት ነው። የሚገርመው ነገር የሆነ ቀን ደግሞ ቪዲዮሽን አይቼ ነበረ። ምን ይላል? ልጆቻችሁ ዳቦ ሲጠይቋችሁ እምቢ ማለት እንዴት ያሳፍራል ምናምን። ልጆች እኮ ብዙ ነገር ይጠይቃሉ። ልጆቻችሁ ብዙ ነገር ይጠይቋችኋል። የጠየቁትን ሁሉ ማድረግ አይደለም። ከዛስ የጠየቁትን ሁሉ ከማድረግ ይልቅ እንዴት አድርገው ማደግ እንደሚችሉ፣ መቀየር እንደሚችሉ፣ እንደ ሙስሊም እንደ እስልምናው የሰው ልጅ እንደ ሰው ልጅነቱ ሰውን እንዴት አድርጎ ማክበር እንደሚችሉ ማስተማር እንጂ ከሀገር ሀገር እየሄዱ፣ ከአንዱ ሀገር አንዱ እየሄዱ፣ እንዲሁም ደግሞ የሆነ ነገር እያደረጉ በሆነ ነገር ማማኘት። ለምሳሌ አላህ ስብሓነ ወተዓላ የትም ሀገር ሀገርን ቆንጆ ሀገር አድርጎ አላህ ኸልቋታል። ሰዎችንም እንደዛው የምናበላሻት የምንበላሽ እኛ ራሳችንን፣ ማንም አይደለም። በማንም ማማኘት መሰው አትችሉም። መብትሽ ነው እኮ አለመስገድ። ገብቶሻል። አንቺ እዚህ ጋር ሞልቶልሽ ነገሮች ተሳክተውልሽ ቤትሽ ውስጥ ተቀምጠሽ ሶላት የምታቋርጭ ከሆነ የሆነ ሀገር ሂደሽ ሶላት ብትሰግጂ ይሄ ካላህ ጋር እንዴት ነው አያ የሆነ መመሳሰል ወይም ቅሬነት፣ አጓጉል ብልጣብልጥነት፣ አጓጉል አራዳነት፣ ይሄ ነገር ይቅርባችሁ። አልሐምዱሊላህ አንዳንድ እህቶች እንደውም አሉ ከልክ ያለፈ ሶላት ብቻ አይደለም። የሚገርመው ኒቃብ የነበሩ፣ ቁርአን ሀፊዝ የነበሩ፣ ሰዎችን ሲያቀሩ የነበሩ ሀገር ቤት መጣው አይደለም ሶላት መጣው ጫት የሚቅሙ አያስደነግጥም? ወላሂ እኔ ገረመኝ። ከዛ እንደውም አሁን አንዳንዴ እንደኛ አሁን እንደኔ አይነት ኒቃቢስት እህቷ ከቤተሰቦቿ ጋር አንዳንድ ክርክሮች ወይም ይሄ እንትኖች ውይይቶች ምናምን ተነስቶ ከቤተሰብ ጋር አንዳንድ ነገር እንትን ሲል አንቺ እባክሽ እንደዚህ አባትሽ እንደዚህ ያደርግብሻል፣ እንደዚህ ይሰራብሻል፣ እንደዚህ ትሆኛለሽ፣ እንደዚህ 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 እንደዚህ፣ ከአላህ ይልቅ አባትን እናትን ከፍ አድርጋችሁ የምታዩ መካሪ እንኳ መስላችሁ እንዲህ አይነት ሰዎች አላችሁ። ራሳችሁን አሳምሩ፣ ራሳችሁን ቆጥቡ፣ ለራሳችሁ ሁኑ። እስኪ እናንተ ተግብሩት ያንን ነገር ማለት ነው። ለሰው እኮ ስለሰገዳችሁ ስኬታማ አትሆኑ። ምናልባት የሆነ ነገር ሊሳካላችሁ ይችላሉ። አዎ ንግድ ቦታ ላይ ራሱ እየሳቀች እየተጫወተች ሂጃብ ለብሳ የምትነግድ ሴትና እንደኔ አይነት ኒቃብ ለብሳ የምትነግድ ሴት አንድ አይደለችም። ለምሳሌ መግዛት ከፈለገ ሂዶ ተከራክሮ ጠይቆ ይገዛታል። ግን ያችኛይትን ግን ብዙ ነገር ነው የሚመለከት፣ ብዙ ነገር። ምን ብዬ ልንገራችሁ? ጥርሷ አለ፣ አፍንጫው አለ፣ ብዙ ነገሮች ገባችሁ? እዚህ ጋር አስተዋላችሁ ወዶችዬ? እና እባካችሁ እንዲህ አይነት ምኛት፣ እንዲህ አይነት ነገር፣ እንዲህ አይነት ምንም አይደለም። እኔ እንጃ እንዴት ብዬ እንደምነግራችሁ። አሁን ለምሳሌ ሀያት ማለት ነው እንግዲህ ይቅርታ አድርጉልኝና ውዶችዬ፣ ሰው ቤት ፍትፈታ ገባሽ እንዳትሉ፣ ጥያቄ ስለጠየቀች ነው። ጥያቄዋን እየመለስኩ ነው። አልሐምዱሊላህ የመጀመሪያ ልጇን በጣም የህፃን ልጅ የ1 አመት ከምናምን ነው መሰለ ስታወራ ጥላው ሁኖ ነው እንግዲህ ጥላው አረብ ሀገር ሄደች። በ10 አመቱ ትልቁ ነው አገኘችው። ሱብሃንአላህ። እንደውም የሆነ ቀን አይታችሁ እንደሆነ ልጇ ምን ይላት ነበረ? ከእናቱ ይልቅ አያቱን እንደሚወድ። የምሬ ነው የምላችሁ። ድጋሚ ይሄ ልጅ እንደዚህ አይነት ነገር ስሜት ተሰምቶት እንደዚህ ሆኖ አድጎ ይሄን ነገር ሳትረዳ ድጋሚ ደግሞ ይሄኛውን ገና 2 አመት ሳይሞላው ጥለው አረብ ሀገር ሄደች። እስኪ እዩት፣ ስኬታማ ናት ወይስ አይደለችም? ልጆች በስነ ስርዓት እያደጉ ነው አይደለም? ለልጆች ገንዘብ ልታመጣ ነው ሄደች። በእርግጥ ገንዘብ ያስፈልጋቸዋል፣ በጣም አስፈላጊ ነው፣ በተለይ በአሁኑ ሰዓት። አእምሯቸውስ በጣም ከባዱ ነገር ጥያቄው የማይመለስ በጣም የሚያስጠላው ነገር የምሬ ነው የምላችሁ። እስኪ እንደው የሚገርመው አብራችሁ ካደጋችኋት እህታችሁ ጋርና ገና የአመት ልጅ ሁና ጥላችኋት የሄዳችሁ እህታችሁና ፍቅራችሁ እንኳ መዋደዳችሁ እንኳ የትኛው ነው? እስኪ አመዛዝኑትማ፣ የምር ሚዛን አድርጉት። አብራችሁ ስትደበድቧት፣ ስትቀጠቅጧት፣ የሆነ ስንት ስትሏት በቃ ያደገችን እህታችሁን የፈለገ አሁን ላይ ማለት ነው ትልቁና ምናምን በቃ የሆነ የስጋነት ይሄ የእንትን የሆነ የሰዋዊነት እንትን አለው። ምሬ ነው የምላችሁ። አለበለዛ ከባድ እኮ ነው። እና ባረከላሁ ፊኩም ውዶችዬ፣ አስተውሉ። እህቴ ሀያት የትም ሆነሽ አላህን መፍራት አለብሽ፣ ለአላህ መስገድ አለብሽ። አልሐምዱሊላህ ነገሩ ተመቻችቶልሽ እንግዲህ 2 ረመዳን ነው እንደዛ ጾመሻል ሀገርሽ ላይ በቤትሽ ላይ ማሻላ፣ እንደውም በትዳር ላይ እና እንደውም ባለቤቴ ጫት በጣም ይቅማል ጠባችን በዚህ ብለሽ ራሱ ብዙ ጊዜ አውርተሻል። እና ማለት አንቺ ወቅቱን ጠብቀሽ ሶላት ሳትሰግጂ ዱዓ ሳታደርጊና ከአላህ ጋር ግንኙነትሽን ሳታሰምሪ እሱን አስተካክላለሁ ብሎ ማለት የሆነ እንዴት ነው አያ ብረትን መቀጥቀጥ፣ ብረት እንኳ በሳት ይቀልጣል። እሱ ግን እንደውም አንቺ አለመስገድሽ ራሱ ምናልባት የስነ ልቦናሽ ሊጎዳሽ ይችላል። አንቺ ብሎ አሊም ሊልሽ ይችላል። ምሬን ነው። አንቺ ብሎ ደግሞ መጀመሪያ ሶላትሽን ስግጂ መልሱ እኮ ነው የጃሂል ኢባዳ መጨረሻው ዕዳ እንደሚባለው። የዛኔ ደግሞ የበለጠ ይሰማሻል፣ አእምሮሽ ይነካል። እና እህቶቼ ባካችሁ አስተውሉ። ጫት ሚቅም ባል የሚያገባችሁ እህቶች ካላችሁ ከዛ ሶላታችሁን ማሰግዱ ከሆነ በጣም ተጠንቀቁ። አላዋቂዎች በደንብ አድርገው ነው የሚሸርቧችሁ። በደንብ አድርገው በደንብ የሆነ መረብ ላይ ይከቷችኋል። ከዛም በኋላ ከዛ ለመውጣት ግዴታ ያ መረቡ መቦጨቅ አለበት። መፈታት ሳይሆን በመቀስ በመቀስ ይቦጨቅና ይቆረጥና ትወጣላችሁ። ያ ማለት ትዳሩ ተበተነ ማለት ነው። እና አስተውሉ እህቶችዬ። ባረከላሁ ፊኩም። ሰላም አለይኩም ወረህመቱላሂ ወበረካቱ።